ወይ አማሪካ 5። አዲስን አገኘኋት። እንደተያየን እኩል ጮህን። አንድ ትምህርት ቤት ነው የተማርነው። ገና ትምህርታችንን ሳንጨርስ የ11ኛ ክፍልን አቋርጣ አገባች። አባቷ በፖለቲካ ምክንያት ስለታሰሩና ቤተሰቡን ለማገዝ ብላ ብዙም የማታውቀውን ወደድኩሽ እያለ ከትምህርት ቤታችን በር ላይ ውድ መኪናውን የሚገትረውን እስጢፋኖስን አገባች። ድል ባለ ሰርግ። የመጨረሻ ጊዜ ያገኘኋት መንታ ወለደች ተብሎ ተሰባስበን እቤቷ ሄደን የጠየቅናት ጊዜ ነው። በእናትሽ ዛሬ ናት የረፍት ቀኔ፣ በዛውም ቤቴን እዩ ብላኝ ተያይዘን እቤቷ ሄድን። ከትዳሯም ከልጆቻቸውም ከተለያየች 8 ዓመቷ። ባሏ ልጆቿን እንዳታገኝ ስለከለከላት እንደ ልቧ መረጃ አታገኝም። ወንድሞቿ በድብቅ እያዩዋቸው ደህንነታቸውን ይነግሯታል። አሜሪካ የመጣችው ባሏ የጉብኝት ቪዛ ገዝቶላት ነው። አትመለሽ፣ ጥገኝነት ጠይቂ፣ እኔም ልጆቻችንን ይዤ እመጣለሁ ብሏት በዛው ቀልጣ ቀረች። ወረቀቷ ለመስተካከል 5 ዓመታትን ወሰደ። ባሏም ድምፁን አጠፋ። እሷም ታማ ብዙ ጊዜዋን በሕክምና ነው የቆየችው። አሜሪካ የደበቀችው ጉድ አለችኝ እየሳቀች። ሳቋ ውስጥ ቁጭትና ንዴት ተደበላልቀው ተሰሙኝ። እና ተደብቄ ያለሁ ነው የምትይኝ? ምን እኔ ብቻ፣ አብዛኛው ተደብቆ ነው የሚኖረው አለችኝ። አዲስ እንደመጣች ነገር ዓለሙ ተደበላልቆባት ማገገሚያ መክረሟን ነገረችኝ። ዝርዝሩን ረሳሁት፣ ብቻ የሆነ ማስታወሻዬ ላይ አለ። ትምህርቱን ሲሰጡን የገባኝን ያህል የመዘገብኩት ነገር አለ። ባየው ይፈቀዳል አልኳት። ውይ ምን ችግር አለው? እንዳልሽው ከኔ ህይወት ብዙ ሰው ይማርበታል ካልሽኝ እዩ ሰጥሻለሁ አለችና የተማረችበትን ማስታወሻ ደብተር ሰጠችኝ። ግን እንደው የሚረባ ነገር ነው ብለሽ ነው አለች። ሲጀምርሽ የሆንሽው ነገር ትዝ ይልሻል አልኳት። ትንሽ ተከዘች፣ ሳቅ አለች። ቃል እንደገባሁልሽ የገባኝን ያህል እጽፋለሁ። አንቺ ትዝ የሚልሽን ንገሪኝ፣ የቀረውን ደግሞ ከማስታወሻሽ እያየሁ አካትተዋለሁ። ይሄን ታሪክ ልጽፈው እፈልጋለሁ አልኳት በግልጽ። ምን መሰለሽ፣ ጭንቅላቴ አለማቋረጥ ክፉ ክፉ ነገሮችን ያስባል። አገሬ እንደማልመለስ፣ ልጆቼን ደግሜ እንደማላያቸው፣ ባሌ ክፉና ጨካኝ እንደሆነ፣ ብቻ ሁሉ ነገር ተደበላለቀብኝ። ሌት ተቀን አለቅሳለሁ። እምበላው ምግብ ሁሉ በእምባዬ እየበሰበሰ በእምባዬ የተቦካ፣ በዛ ላይ የመብላት ፍላጎቱም የለኝ። የግዴን ነው የምበላው። የተቀበሉኝንም ሰዎች አላቃቸው፣ የባሌ ዘመዶች ናቸው። ብቻ የሆነ ቀን ስነቃ ሆስፒታል ነኝ። ሆስፒታል አስገብተውኝ ጠፍተዋል። አሜሪካ መሆኔ እንደበጀኝ ያወቅኩት ሁሉን ችግር ካለፍኩት በኋላ ነው አለችና ሳግ ተናነቃት። ሆስፒታሉ የማህበራዊ አገልግሎት ሰራተኞች social workers ይባላሉ፣ መድበውልኛል። እነሱ ከካቶሊክ ቤተ ክርስቲያን እርዳታ እንዳገኝ አመቻችተውልኝ እንደሆነ እየታከምኩ ያለሁት ያወቅኩት ወደ ማገገሚያ ቦታ ከተወሰድኩ በኋላ ነው። አስቢኝ፣ ጭንቅላቴን ስቼ እኮ ነው። Mood management፣ አስተሳሰብን ማረቅ በእኔ ትርጉም እንድትከታተል እና የታዘዘላትን ትምህርት እና መድኃኒት እንድትወስድ ኑሮዋም ማገገሚያ ሆነ። በማዕከሉ የኔ መሰል ችግር የገጠማቸው ብዙ ሰዎች አሉ። የመጀመሪያ ቀን የተመደበችልን መምህር ራሳችንን እንድናስተዋውቅ አደረገችና እዚህ የተገናኛችሁት ለአንድ አይነት ወይም ለተመሳሳይ ችግር ገጠመኞቻችሁ መፍትሄ ፍለጋ ነው በማለት ችግሮቻችንን እንድንናገር ጠየቀችን። እዛው የከረሙም አሉ። ማገገሚያው ትልቅ ህንፃ ነው። ከተመደበልሽ ቦታ እርቀሽ ብቻሽን አትንቀሳቀሽም። እኛ መደዳ ተመሳሳይ ችግር የገጠመን እኔን ጨምሮ 11 ነበርን። የምናስበውን ወይም የሚሰማንን እንዳሻን እንድንናገር ካልፈለግንም አለመናገር መብታችን መሆኑን አስረገጠች መምህሯ። እኔ የቋንቋ ችግር አለብኝ፣ ራሴን በአግባቡ መግለጽ ይቸግረኛል አልኩ። ከፊሊፒን የመጣውም እንደኔው አለ። ለሁለታችን አስተርጓሚ ስልክ ላይ እንዲመቻች ትዕዛዝ ሰጣ፣ ሌሎቹ እንዲናገሩ ፈቀደች። ጥያቄው አለብኝ ብለሽ የምታምኚውንና የምትገምቺውን ነገር መናገር ነው። ማስታወሻ ላይ የጻፍኩት ያሉት የገባኝን ያህል ነው አለችኝ። የአዲስ ማስታወሻ ይህንን መዝግቧል። እኔ bipolar መሆኔን አውቃለሁ። በእርግጥ የሱስ ችግርም አለብኝ። ለመላቀቅ እየጣርኩ ነው። በጣም የጎዳኝ ለሰዎች አመለካከት፣ በተለይም ሰዎች ስለ እኔ ስላላቸው ግምት የምሰጠው ዋጋ መሆኑን ተገንዝቤያለሁ አለ። ሌላዋ ተረኛ ደግሞ እኔ ዛሬ የማውራት mood የለኝም፣ ምናልባት በመስማት ለመሳተፍ እሞክር ይሆናል። ዛሬ ራሴን በትክክል መግለጽ እችላለሁ ብዬ አላምንም። አበድኩ ብዬም ደግሞ አላስብም። ዝም ብዬ እኮ ነው መድኃኒቱን የምወስደው አለች። ሌላው ቀጠለ። የነርቭ በሽታ ታምሜ ሆስፒታል ገባሁ። ሆስፒታል እያለሁ አንዲት ሴት መጥታ እማላቃት ሴት አውቅሃለሁ፣ ስላንተ የሚሰማኝ ነገር አለ፣ feel አረግሃለሁ ብላ ስለ እኔ ብዙ ነገር ነገረችኝ። በእርግጥም የምታወራው ሁሉ ትክክል ነው። ስለ ድሮ ፍቅረኛዬ ሳይቀር ትንትን አርጋ ነገረችኝ። ከሰማዋት በኋላ ተበሳጨሁ። ስለ እኔ ማንም ይህንን ያህል እንዲያውቅ አልፈልግም። ተናድጄ ደወሉን ደውዬ ነርሶቹን ጠራሁ። ሴትየዋን እንዲያባረሩልኝ ጮህኩ። ይኸው እስከ ዛሬ በአእምሮዬ እየተመላለሰች ትረብሸኛለች። ችግሬ እሷ ነች። ሴትየዋን ደግሜ አይቻት አላቅም አለ። የ19 ዓመቷ ወጣት ደግሞ ከምድር ተነስቼ ቁጣ ቁጣ ይለኛል። እናቴ ግራ ይገባታል። ስቆጣ እማረገውን አላቅም። ሌላው የእኔ ችግር ራሴን monster ወይም ጭራቅ ነኝ ብዬ ማሰቤ ነው። ይህንን ሀሳብ መቀየር እንዳለብኝ አውቃለሁ፣ ግን አልቻልኩም። ብዙ ነገር ሞክሬያለሁ፣ ዮጋ ጭምር። ዮጋ ልሰራ ስዘጋጅ ጭንቅላቴ አሁን አስፈልጎሃል ይለኛል። ጥያቄው ራሱ ዮጋ መስራቴን ያስቆመኛል። ሌላዋ እኔ ከቤተሰብ ጋር ነው የምኖረው። አንድ ቤት እየኖርን እኔ በድንገት ሁሉንም ማናገር አቆማለሁ። ሁሉ ነገር ግዴታ መስሎ ሲሰማኝ ምን ላድርግ? በራሴ ገላ ውስጥ መሆኔን ሁሉ እረሳለሁ። በእርግጥ ቤተሰቦቼም judgmental ወይም በእኔ ላይ መፍረድ ይቀናቸዋል። ገና መናገር ስጀምር ካፌ ቀልበው ያሻቸውን ይላሉ። ይህ ሁኔታ ራሴን ከራሴ ውስጥ ወጥታ ስታመልጥ አይነት ስሜትን ይፈጥርብኛል።
ከቤተሰቦቼ ጓደኞቼ ይቀሉኛል። ወላጆቼ ወንድሜንም አግልለውታል። ለሱም ምንም ማድረግ አለመቻሌ ያሳዝነኛል። ራሱን እንዳይገድል ብዬም እጨነቃለሁ። መተኛት እፈራለሁ። የሞቱ ሰዎች፣ ያነበብኩት መጽሐፍ፣ ያየሁት ቲያትር፣ ሁሉን ነገር አደበላልቆ እያሰበ ጭንቅላቴ ያስጨንቀኛል አለች። ሌላዋ የኔ anxiety፣ የኔ ጭንቀት ጥሩ መሰማት ነው። Feel best። ከድመቴም ጋር ጥሩ ግንኙነት አለን። ግን የማስበው ስለ እብደት ነው። ማበድ እፈራለሁ። አንዳንዴ የማስበውን ለጓደኞቼ ስነግራቸው እዚህ ቢመጣ እንደምሻል ነገሩኝ። እስቲ ልያችሁ ብዬ መጣሁ። የአዲስ ሕይወትና ቀጣይ ማስታወሻዋ በክፍል 6 ይቀጥላል።